ጤና ይስጥልን፣ እንደምናመሻችሁ ተመልካቾቻችን፣ በላይ በቀለ ነኝ። በአሜሪካም ቴክሳስ ግዛት በደረሰ ከባድ የጎርፍ አደጋም ከ24 በላይ ሰዎች ሲሞቱ በርካቶች የገቡበት አለመታወቁ ተነገረ። በአሜሪካም የነፃነት ቀን በዓል የደረሰውን የጎርፍ አደጋ ፕሬዝዳንት ዶናልድ ትራምፕ አስደንጋጭ ብለውታል። ቴክሳስን ያጥለቀለቀው ጎርፍ መንስኤ ለበርካታ ወራት ይገኝ የነበረ ዝናብ በአንድ ጊዜ መጣሉ እንደሆነ ይነገራል። የነፍስ አድን ሥራ ተጠናክሮ መቀጠሉን የገለጹት የቴክሳስ ገዢ ግሬግ ኤባት የጠፉ በሕይወት ይገኙ ዘንድ ሕዝቡ እንዲጸልይ ጠይቀዋል። 700 የሚደርሱ ሴት ተማሪዎች ለእረፍት የተሰበሰቡበት ካምፕ በጎርፍ መመታቱን ተከትሎ ቢያንስ ከ25 በላይ ተማሪዎች መጥፋታቸው ይነገራል። በቀጣይም ከ2 እስከ 4 ኢንች መጠን ያለው ከባድ ዝናብ እንደሚጥል የአየር ትንበያ ባለሙያዎች አስጠንቅቀዋል። የጠፉትን ሴት ተማሪዎች ለማግኘት 26 ሄሊኮፕተሮችና ድሮኖች 500 ከሚደርሱ ዋናተኞች ጋር ተቀናጅተው ፍለጋ ላይ መሆናቸውን ዘገቦች አመልክተዋል። ሐማስ አሜሪካ ላቀረበችው የጋዛ የተኩስ አቁም ዕቅድ አዎንታዊ ምላሽ መስጠቱን አስታወቀ። ወደ ድርድር ወዲያውኑ ለመግባት ዝግጁ ነኝ ብሏል ሐማስ ባወጣው መግለጫ። ውይይቱን በቅርብ የተከታተሉ የፍልስጤም ከፍተኛ ባለስልጣን ለቢቢሲ እንደገለጹት ሐማስ አጠቃላይ ማዕቀፉን ቢቀበልም በርካታ ቁልፍ ማሻሻያዎች እንዲደረጉ ጠይቋል። ከነዚህም መካከል ለ20 ወራት የዘለቀውን ጦርነት በዘላቂነት ለመቋጨት የታሰበው ድርድር ካልተሳካ አሜሪካም የእስራኤል ጥቃት እንደማይቀጥል ዋስትና ልትሰጥ ይገባል የሚለው ይጠቀሳል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የጋዛ ተኩስ አቁም ስምምነት በሚቀጥለው ሳምንት ሊደረስ ይችላል ሲሉ ገልጸዋል። ሐማስ በአደራዳሪነት ማለትም አሜሪካ ለምታደራድረው የተኩስ አቁም ዕቅድ በቀና መንፈስ ምላሽ መስጠቱንም አድንቀዋል ትራምፕ። በአዲሱ ዕቅድ መሠረት ሐማስ 10 የእስራኤል ታጋቾችና 18 የታጋቾች አስክሬን ለእስራኤል ሲሰጥ በምትኩ በእስራኤል እስር ቤት ያሉ ፍልስጤማውያን ይለቀቃሉ። በጋዛ እስካሁን 50 ታጋቾች ሲኖሩ ከእነዚህም ውስጥ 20ዎቹ በሕይወት እንዳሉ ይታወቃል። የብሪታንያ ውጭ ጉዳይ ሚኒስትር ዴቪድ ላሚ ከሶሪያ ጊዜያዊ ፕሬዝዳንት አህመድ አልሻራ ጋር ደማስቆ ውስጥ ተነጋገሩ። ብሪታንያ በሶሪያ ላይ ጥላ የነበረውን ማዕቀብ ማንሳት መጀመሯን ተከትሎ ነው ሁለቱ ባለስልጣናት የተነጋገሩት። የሶሪያም የቀድሞ መሪ ባሽር አልአሳድ ከስልጣን መወገዳቸውን ተከትሎ ሶሪያም ከምዕራባውያን ሀገሮች ጋር ግንኙነቷን እያሻሻለች ነው። የአሜሪካ ፕሬዝዳንት ትራምፕ በሶሪያ ላይ ሀገራቸው ጥላ የቆየችው አብዛኛው ማዕቀብ እንዲነሳ ሰሞኑን ውሳኔ ማሳለፋቸው ይታወሳል። ከ14 ዓመታት የእርስ በርስ ጦርነት በኋላ አዲሱ የሶሪያ መንግስት ሀገሪቱን መልሶ ለመገንባት ጥረት እያደረገ መሆኑ ይነገራል። የለንደን ፖሊስ የጸረ እስራኤል አክቲቪስት ቡድንን በመደገፍ አደባባይ የወጡ ሰልፈኞችን ማሰሩ ተነገረ። ፓለስታይን አክሽን የተባለው ቡድን 27 አባላት ያሉት ሲሆን በእንግሊዝ የጸረ ሽብር ሕግ መሠረት ከእንቅስቃሴ ታግዷል። ይህንን የታገደ ቡድን በመደገፍ ሰልፍ ማድረግ እንደ ወንጀል ይቆጠራል ነው ያለው ፖሊስ። የእስራኤል ጦር በደቡባዊ ሊባኖስ በፈጸመው ድብደባም በእጅጉ ሲፈለግ የነበረ አሸባሪ መግደሉን አስታወቀ። ዛሬ በሊባኖስ በተፈጸመ ድብደባም በርካታ የሄዝቦላህ ይዞታዎች መመታታቸውን ገልጧል። የተገደለው በስም ያልተጠቀሰው አሸባሪም ራድዋን ከተባለ የሄዝቦላህ ክንፍ ጋር ጥብቅ ግንኙነት የነበረው ነው ብሏል ጦር ኃይሉ። የኢትዮጵያ ታጣቂዎች በሀገሪቱ መከላከያ ሰራዊት በመታገዝ የአማራ ክልል አዋሳኝ ወደሆኑ የሱዳን ለም መሬቶች እየተስፋፉ ናቸው በማለት የሱዳን ባለስልጣናት መክሰሳቸው ተነገረ። ሱዳን ትሪቢዩን ጋዜጣ እንደዘገበው የአካባቢው ባለስልጣናት የሱዳን ጦር አካባቢውን ከኢትዮጵያ ታጣቂዎች ለማስለቀቅ እርምጃ እንዲወስድ መጠየቃቸውን ጠቅሷል። የሱዳን ጦር ሰራዊት ሁለቱ አገሮች የሚወዛገቡበትን አልፋሽጋ የተባለ አካባቢ ከ5 ዓመት በፊት ከአማራ ክልል አርሶ አደሮችና ታጣቂዎች በማስለቀቅ በኃይል መቆጣጠሩ አይዘነጋም።